አንተ አያገባህም። በመሀላችን አንተ አያገባህም፣ አያገባህም። ስማኝ አንተ
በመሀላችን አቤ ምን በመሀላችን ማታከብሪ ማታደምጪኝ ከሆነ ምንም በመሀላችን የሚባል ነገር የለም።
ትሰማኛለህ? ከዚህም በኋላ ማለት ነው አይደለም እኔ እንደዚህ ብለህ ልትጠይቀኝ ከነሱ ጋር ከታረክ ከኔ እናንተ ያለን ነገር ያበቃለታል።
ያብቃ።
ያበቃል። ያብቃ።
አዎ ስሚኝ፣ የመጨረሻ ነገር ልንገርሽ።
እሺ።
መሄድ ትችያለሽ ጽጌ።
መሄድ ትችያለሽ?
ከዚህ በላይ ምንም አድርጌ ላስረዳሽ አልችልም። አዎ።
ደደብ ደደብ ነህ። እሺ ውሻ አጠገቤ እንዳትደርስ እሺ። ከዚህም በኋላ የእናንተ ነገር አብቅቷል። እነሱ ያዋጡክ እሺ። የጓደኝነት ትርጉሙ የማይገባ ደደብ ነህ። ተሰብስባችሁ ጠርታችሁኝ እንዳይወዳል ምንም ነገር አልፈልግም።
ተረጋጊ ጽጌ።
ይኸውልህ፣ ምንም ትናንትና ስለተደባደብኩ ደስ ብሎ የጠራኸኝ?
ቆይ አንዴ ተረጋጊ። መጀመሪያ እኮ መረጋጋት አለብሽ።
አልረጋጋም።
እሺ ተረጋጊ።
ለምንድን ነው የጠራኸኝ?
እኮ ለምን
ለምንድን ነው የጠራኸኝ? ንገረኝ። እነሱን ጠርተህ ለምንድን ነው የጠራኸኝ?
ተረጋጊ ነው።
እሺ ምን? እሺ አቤት።
እኮ ተረጋጊ።
አልረጋጋም። ምን?
እሺ አንዴ እናውራ።
ምን?
ይቅርታ አንዴ እኔ ላውራት እሷን። ስሚ ጽጌ።
ምን እንሂድላችሁ ነው?
አዎ አንዴ ካላቸው
ይኸውልህ ዳኒ፣ ይኸውልህ ምንም አልፈልግም። ትናንትና ስለተደበደብኩ ደስ ብሎ ነው የጠራሃቸው እና ምንድን ነው
ይህ ሁሉ ነገር ይበቃል። በቃ የእስካሁኑ እኮ ይኸውልሽ የእስካሁኑ
እየቀረጻችሁ? ወይኔ አሁንም ይሄ ነገር አላበቃም።
የእስካሁኑ ነገር ያበቃል ነው የምልሽ።
ምን እንደሚያበቃው?
በቃ በቂ ነው።
ምን?
ከዚህ በኋላ ሰላም መሆን አለብን።
ከማን ጋር?
ይቅርታ ተጠያይቀን በሰላም ከእነሱ ጋር ይቅርታ ተጠያይቀ ይኸውልሽ ሁሉም ነገር አብቅቷል።
ከማን ጋር?
እኔ አሁን እዚህ ጋር ፍቅርም ምንም ምንም የምለው ነገር የለም። በቃ እሷም ሰላማዊቷን ትኑር እተዋታለሁኝ። ግን ብቻ የምፈልገው ሰላም እንድንሆን ብቻ ነው።
ከመጀመሪያው ደግሞ ዛሬ ደግሞ ስለ ሰላም ልትሰብክ መጣ።
ለምን ጽጌ?
አልረጋጋም።
ይኸውልሽ ከዚህ በላይ ይበቃናል። በቃ ሰላም እንሁን እኮ ነው ያልኩት። ክፋት እኮ አይደለም። ሰላም መሆን ምንድን ነው ችግሩ?
እኔ ከእነሱ ጋር ከመቱኝና ከደበደቡኝ በኋላ ሰላም እንደሆነ ነው
እንዴ ከኔ ጋር ሰላም አልነበሩም? ከኔ ጋር ተጣሉ፣ ከኔ ጋር ተደባደቡ። ምንም አዲስ ነገር የለም እኮ። አንቺ ጋር
ተሰብስባችሁ ጠርታችሁ መሆን ራሱ ለምን አልችልም። ከቻልክ እንደውም ማለት ነው ትናንትና የደበደቡኝ መመለስ ስለምንፈልግ በጥፊ አንድ ጊዜ ባጋጫት ደስ ይለኛል።
ስሚኝ አዳምጪ። አሁን ከጸብ ምንም ትርፍ የለንም።
እሺ፣ ምን
So ሰላም እንሁን ነው የምልሽ። አዳምጪ። እኔ አሁን እንደ ድሮ መጥቼ ሩታ ካብርሽ ጋር ምናምን የሚባል ጸብ እራሱ አልፈልግም። ከነሱም ሰላማዊ ህይወቷን ትኑር መኖር ከምትፈልገው ጋር እኛም የራሳችን ሰላም እንሁን።
ምን ተገኘ?
በቃ።
ምን ተገኘ ደግሞ?
ሰላም እንሁን ማለት እኮ ምን ተገኘ አያስብልም።
ሰላም እንሁን አልሆንም እኔ።
አታረቂ?
አዎ መልሴ መስማት የምትፈልግ ከሆነ እኔ ሰላም አልሆንም ከነሱ ጋር።
እኔ እዚህ ስመጣ በናፍቆት ትዝታ ተንገብግቤ ውስጤ መች ገመተው የሌላ መሆኗን መች አስቤ በቃ የሰው ሆኗል በላርፈ ተቀመጥ ልቤ ሞኙ።
እኔ ከተደበደብኩ በኋላ አንተ ከደበደብኩ በኋላ ልክ ልብክ ሲያብጥ ሰላም እንሁን ብለህ መምጣት ጀመርክ። ደግሞ እኔ ደግሞ ከነሱ ጋር ሰላም አልሆንም። ሲቀጥል ደግሞ አንተ ማን ስለሆንክ ነው ስትፈልግ ሰላም ስትሆን እኔም ካብሬክ ስትፈልግ ጸብ ስሆን ያን ጊዜ እኔ ሰላም ሁኑ ብዬ ስጠይቃቸው ምን ነበር ያሉት? አንተስ ምን ነበር ያልከው?
እኮ አሁን ሰላም እንሁን በቃ ያለፈው አልፏል።
አልሆንም፣ አልሆንም፣ አልሆንም።
ይቅርታ ይኸውልሽ ለተፈጠሩ ነገር አንቺንም ይቅርታ በጣም ስሚ ጽጌ፣ ለተፈጠሩት ነገሮች እግዚአብሔርን ከልቤ ነው።
አልሆንም። አልሆንም። Really ይቅርታ። ይቅርታ።
ለተፈጠሩት ነገሮች በሙሉ ይቅርታ አንቺ አሁን እና መቼ ጠይቅሽ?
መቼ ዛሬ ነው እንዴ አንተ ይቅርታ የምትጠይቀኝ? በዚህ በተጋጋለ ስሜት ሆኜ
ያሉት ዛሬ ነው። ይኸውልሽ ያሉት ዛሬ ነው። ስለ ነገ የማውቀው ነገር የለም። So ዛሬ ላይ ይቅርታ እየጠየኩሽ ነው።
ትናንትስ ትናንት ላይ አልነበርክም?
እኮ ትናንት ስለ ትናንትም እኮ ጨምሬ ይቅርታ እየጠየኩሽ ያለሁት።
ያንተንም ይቅርታ አልጠይቅ አልጠብቅ አልፈልግም። እነሱም ከኔ ጋር አብረው እንዲሆኑ አልፈልግም። መታረቅም አልፈልግም። እየቀረጽክ ነው አይደለ? እየቀረጽክ ነው።
እኔ አሁንም እያልኩ ያለሁት ይቅርታ ተመልካቾችንም ይቅርታ፣ አንቺንም ይቅርታ፣ እነሱንም ይቅርታ እያልኩ ነው።
ደስ ይላል። በጣም ደስ ይላል።
ይቅርታ ሰላም እናውርድ።
ይቅርታህን አልቀበልም። ይቅርታህን ምታኝ ነው ምታኝ ምታኝ።
እንደውም አትረጋጊው።
አልረጋጋም። ምታኛ ምታኝ ምታኝ ምታኝ።
ለምንድን ነው የምመታሽ? ለምንድን ነው የምመታሽ?
ጸብጸብ አልነበር እንደሚልህ እኔ ስታይ ምታኝ።
ይቅርታ እንጠያየቅ። አሁንም ይቅርታ እየጠየኩሽ ይቅርታ እየጠየኩሽ ነው።
አትንካኝ፣ አትንካኝ።
ተረጋጊ።
አልፈልግም። አንተንም እነሱንም አልፈልጋችሁም።
ከይቅርታ በላይ ምንድን ነው የምትፈልጊው አንቺ? ከይቅርታ በላይ ምን መባባል ነው የምትፈልጊው? ምን እንዳደርግ ነው የምትፈልጊው? ከይቅርታ በላይ መልሽልኝ።
ከአይኔ እንድጠፋ ከአይኔ እንድትርቅ ነው የምፈልገው። አልፈልግም። ትናንትና ምን እንዳደረጉኝ አይተሃል? ምን እንደተፈጠረ አይተሃል?
ከእስካሁን እስካሁን ከተፈጠሩ ነገሮች ጽጌ ምንም አዲስ ነገር አልተፈጠረም።
ትናንትና እኮ ውሻ ነው ያደረጉኝ።
አንቺ መልሰሽ መተሻታል።
መታኛለች።
መጀመሪያ እኮ ደብድበሻታል አይደል? የደበደብሻትን ነው እንግዲህ የተገናኛችሁት። እንደ አንቺ ሆን ብለሽ ጠብቀሻታል ነበር እንዴ? ለድብድብ ስጠብቂያት ከዛ ስትመጣ መማታት የጀመርሽው ምን የተለየ ነገር አደረጉ እነሱ?
እሺ፣ የሩታ ጠበቃ? የሩታ ጠበቃ
የሩታ ጠበቃነት አለ። አሁን ከሩታ ጋር ምንም የሚያገናኝ ነገር የለም።
ነገር የለም።
ምንም አያገናኝም።
አይደለም?
እኔ ሰላም ፈጥረን መለየትን ብቻ ነው
አያገባህም።
ዳኒ እያስገደድኳት ነው እንዴ?
አዎ እያስገደደኝ ነው።
ከውስጥ ፍላጎት ከሌላት እኮ ልጅ ማስገደድ የለባትም።
አይደለም አብርሽ፣ ዛሬ ሁሉም ነገር ሊበቃ ይገባል።
እያስገደደኝ ነው።
ልንገርሽ
የት ነው እዚህ ጋር ቆመህ አዋራኝ አብርሃም።
ዳኒ ልጅቷን ማስገደድ አይጠበቅም።
ይኸውልሽ ጽጌ ችግር የለውም። እያስገደድኳት አሁን ስሜታዊ ስለሆነሽ
ሲጀመር ይቅርታ ከልብ ሲሆን ነው። እሺ በቃ ከልብ ሲሆን ነው ይቅርታ።
ስሜታዊ ስለሆነሽ
ከልቧ ቢሆን ኖሮ ማለት ነው ይቅርታ እንትን
ትላለች። አሁን ይኸውልህ ትንሽ ድንገት ስሜታዊ ስለሆነሽ ነው ያለው ነገር አሁን የተነገራት። ስለዚህ ድንገታዊ
ምን ሲፈጠር ነበርና ነው ዛሬ እንደዚህ የምትሆኑት? አልገባኝም። ዳኒን ካለበት ይዘሽ ነይ ስትለኝ አልነበር እንደ አንተ ራሱ አልነበረ?
አሁን ጽጌ
ለእሷ ተደርበህ ልትማታ አልነበረም? አልነበረም?
ይቅርታ ሁሉንም ነገር ያሸንፋል።
ጽጌ ይቅርታ እየተባልሽ እኮ ነው። ምን ሆነሽ ነው?
አትንካኝ አንተ፣ ማንም ሰው እንዳይነካኝ።
ማንም ለማንም እኮ አያንስም። እዚህ ጋር ግን ይቅርታ እንባባል እያልን ነው። ገባሽ አይደለ?
ዳኒ አታስገድዳት፣ የምር እናትዬን አታስገድዳት። በቃ ያለ ፍላጎት የሚሆን ነገር
ነው አይደለም? ስሜታዊ የሆነችው አሁን ድንገት የተነገራለች። ልክ ነች። በእሷም አንፈርድም። ጽጌ ተረጋጊና አስቢ፣ ተረጋግተሽ አስቢበት።
አትንካኝ፣ አልረጋጋም።
እናት ለማንኛውም ከልብሽ ሲሆን ነው የትኛውም ነገር። እሺ ዳኒ
ሲጀመር ይቅርታ ለመጠየቅ አይደለም የመጣሁት።
ትችያለሽ።
አትንካኝ፣ አትንካኝ አብርሃም።
አብርሽ ቆይ ይኸውልህ አዳምጠኝ።
መሄድ ትችላለች።
አዎ ግን ቆይ መጀመሪያ እኛ አሁን እርቅ ብለን ነው የመጣ ነው። እናረጋጋት። ጽጌ ተረጋጊ፣ አዳምጪ፣ ተረጋግተሽ አድምጪ። የእስከ ዛሬ የተፈጠሩት ነገሮች በሙሉ ይበቃሉ። በቃ ከዚህ በላይ መገጫት የለብንም። ከዚህ በላይ ነገሮች እላፊ ነው የምንሄደው። ከዚህ በላይ ህይወት መጠፋፋት ነው የቀረ። ሌላ ምንም እኛ ያልተደራረግናቸው ነገሮች so በቂ ነው። የእስካሁኑ በቂ ነው። ጽጌ ይበቃል። በቃ ከዚህ በኋላ ምንም ከማንም ጋር አትጋጪ። እኔም ከማንም ጋር አልጋጭም፣ እነሱም ከኛ ጋር ይጋጩ፣ እኛም ከእነሱ ጋር አንጋጭም።
ይሄን ሀሳብ ብቻ ስላመጣው አንተንም እሱንም እንደማለቃችሁ እወቁ።
እባክሽ ጽጌ ተረጋጊ። ለምን ተረጋግተሽ?
አልረጋጋም። እንድረጋጋ አሁንም እየጠየቀኝ
አሁን ለምን ሰላም መሆንን ያልፈለግሽ? ከእነሱ ጋር?
አልፈልግም።
ምክንያቱ ምንድን ነው?
ትናንትና የተፈጠረው ነገር ስላለ እስከ ዛሬ ድረስ ሰላም ሲፈጠር
ከትላንት በፊት አንቺ ብዙ ነገር ፈጥረሻል ጽጌ፣ እኔ ብዙ ነገር ፈጥሬያለሁ። እነሱ እኛ ላይ ብዙ ነገር ፈጥሯል። ምንም አዲስ ነገር የተለየ ነገር አንቺ አልተፈጠረም።
አትጩ፣ አትጩ።
አልተፈጠረም። ይቅርታ የመጠያየቅ ምንም የሚከብድሽ ነገር ይቅርታ ማለት ምንድን ነው ጥፋቱ?
ዳኒ እባክህ ለምን ነው የምታስገድደው?
ምንድን ነው ይቅርታ ማለት የከበደሽ?
ችግር የለውም በቃ
አገባ
ለምን አያገባኝም? ለምን አያገባኝም?
እኔ እኮ ነግሬህ ነበረ። እኔ የእኛን ሰላም አትፈልግም ብያለሁ።
አዎ አልፈልግም
እኮ በቃ እሷ ሰላም አትፈልግም።
ቆይ አልገባኝም። እየተለማመጣችሁት ነው እንዴ? ይቺን
አይደለም ይኸውልሽ
ይቺ ናት በይኝ።
አንቺ እየተለማመጣችሁት ነው እንዴ?
አዎ አዎ።
ስሚኝ
እኔ እኮ አልገባም። ማን ስለሆንሽ ነው እንደዚህ የምትለመነው የምትለማመጡት? ያልገባኝ ነገር
ጽጌ
ይኸውላችሁ እኔ ስለጎደልኩባችሁና እኔ መምጣት ስላለብኝ ይቅርታ መጠየቅ ስለፈለጋችሁ ነው አይደል?
አይደለም ሲጀመር እኛ አንቺን ፈልገንሽ አይደለም።
እና ማን የፈለገኝ?
ልንገርሽ፣ በጭራሽ እኛ አንቺ ጋር አልደረስንም።
እናንተ ካልፈለጋችሁ ማን ፈለገኝ? ንገሪኝ።
የደረስሽብን አንቺ ከነ ሀ ተብሎ ሲጀመር አንቺ ነሽ እኮ እንደዚህ
የመጣ ነው። ይኸውላችሁ አንዴ እኔ ጽጌ ለምን ደግሞ አትረጋጊ?
አልረጋጋም።
ምን ችግር አለው ብትረጋጊ?
አልረጋጋም።
ዛሬ መተናል። በቃ ይኸውልሽ ሩታ አዳምጪ፣ ሰላም አውርዱ እስኪ። ዛሬ ለምን ሰላም አንሆንም?
አንሆንም፣ አልሆንም።
ሲጀመር እሷ ሰላምን አትፈልግም። ዳኒ ለምን አትተዋትም?
No አይ እንደዛ አይደለም።
ተዋት በቃ ሰላም አትፈልግም።
እኔ ጽጌን አውቃታለሁ። ድንገት ስሜታዊ ስለሆንሽ ነው ጽጌ፣ ስሜታዊ ስለሆንሽ ነው።
በጣም ታውቀኛለህ። በጣም ነው የምታውቀኝ ዳኒ።
ስሜታዊ ስለሆንሽ ነው። ይኸውልሽ አሁን የተነገራት ሩታ ሌላ ነገር አይደለም።
ዛሬም ነገም ምንም አዲስ ነገር አይፈጠርም በእኔ መሀል፣ በእኔና አንተ መሀል፣ በእኔና በእናንተ መሀል።
በቃ ይቅርታ እንጠይቅ። ሁለታችሁ አሁን ይኸውልሽ እኔ ይቅርታውን ተቀብያለሁ። አንተ ይቅርታውን ተቀብላለህ። ሩታ ይቅርታውን አልተቀበልሽም?
እኔ እሷን ተለምና ግደለኝ
ተለምን አይደለም ጉዳዩ አሁን ስለተነገራት
No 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 አይኗንም ላያት አልፈልግም። አይገርም አይደለም ይቅርታ ልንጠያየቅ ይቅርና አይኗን ላያት አልፈልግም። እየተንጨረጨረች ሂጂ ጥርግ
በጣም ዘገየሽ። ይሄንን ለመናገር በጣም በጣም ዘገየሽ። ይሄንን ለመናገር በጣም ዘገየሽ።
መንገዱን ጨርቅ ያድርግልሽ። ጥርግ በይ ከዚህ መጥፋት ትችላለሽ። አይገርምሽም?
ምንድነው የሁሉ ነገር ያመጣው? ቆይ አልገባኝም። ጽጌ ይቅርታ ይቅርታ፣ በቃ እሺ እሺ ልንገርሽ፣ ይቅርታ
ፍላጎት ከሌላት ትሄድ በቃ በእናትህ።
ለምን ነው የምትሄጂው? ጽጌ ይቅርታ ጠይቂያቸው። ነይ ጠይቅሽ። በቃ ይቅርታ
ሲጀመር ማለት ነው ዳኒ አንድ ነገር ልንገር አይደለ ልቧ ማለት ነው ይቅርታ አሁን አስገድደህ እንኳን ይቅርታ ብታስጠይቃት ትችል ነገ ከነገ ወዲያ ልቧ እንደሻፈረ
ትሄዳለች። አስገድጃት እንዴት ህፃን ልጅ አይደለችም እኮ አስገድጃት።
በቃ ነው አይደለም ልቧ ፍላጎት ከሌለው
አንድ ነገር ልንገርህ ዳኒ አይደለም አስገድዳት ፈልገው ራሱ ይቅርታ ብጠይቅ አይኗን ላያት አልፈልግም። በእናትሽ ሂጂ ከዚህ።
አንቺ ለምን ዝም አትይም? ለምን ዝም አትይም? ዝም በይ ዝም በይ። እኔም በጣም ነው የምትደብሪኝ።
ዛሬ ምን ተፈጠረ? የሁሉ ነገር ምን ሆናችሁ ነው? ጽጌ ምን ሆነሽ ነው?
ጥፊ ከዚህ ታስጠይኛለሽ። አይገርምሽም?
በቃ ተረጋጊ
ሩታ ተረጋጊ።
አልረጋጋም። ማን ስለሆንሽ ነው የምትለመነው? እቺ ደግሞ
እየተለመነች አይደለም። ይኸውልሽ ጉዳዩ አሁን
እየተለመንኩ ነው ዳኒ፣ ተመችቶኛል። የአሁኑ ልመና። ሩታ ትቀጥይ፣
ምን ማለት ነው አሁን?
ሩታ ቀጥይ፣ ነይ ለምኝኝ፣ ትለምነኝ። አንድ ነገር ልንገር፣ መታረቅ የምትፈልጉ ከሆነ ከኔ ጋር ሩታ ትለምነኝ።
ለምን እንደምትለምንሽ መለማመኑ ምን አመጣው? ጽጌ ለምን እንደምትለምንሽ ሰው አይደለሽ እንዴ?
ትለምነኝ።
ሰው ነሽ እኮ ማንም ማንም መለመን የለበትም። እዚህ ጋር የመጣ ነው ይኸውልሽ፣ ጸብ ተፈጠረ አይደለ? በቃ የሰው ልጅ ነሽ፣ ትጋጫለሽ። እግርና እግርም ይጋጫል። አዲስ ነገር የለም። በቃ ይቅርታ ሲባባል እሺ ይቅርታ ሩታ፣ ይቅርታ አብርሽ፣ በቃ ይቅርታ ጽጌ፣ ይቅርታ ይሉሻል ሁለቱም። ከዛ አለቀ፣ ሰላም እንሆናለን።
ምንድነው እንደዚህ
አንሆንም።
ዳኒ ፍላጎት ከሌላት እንዳታስገድዳት።
በቃ አልፈልግም።
አብርሽ ቆይ ቆይ፣ እንደዚህ አይደለም። ቆይ አንዴ አንዴ፣
ፍላጎት ከሌላ መሄድ ትችላለህ። እኔ መጀመሪያም ነግሬሃለሁ እኮ እንደምትበጠብጠን ስለማቅ ነው።
አብርሽ እንደዚህ እንዲፈጠር
በቃ እሷን አሳምናታለሁ ያልሽው
እኔ ነው እየጎዳሽ ያለሽው።
ተጎዳ።
ላንቺ እኮ እኔ እዚህ ጋር ጠበቃ እየሆንኩ ያለሁት አይገባሽም እንዴ?
ተጎዳ።
እኔ ብቻ መጥቼ ይቅርታ መጠየቅ ከብዶኝ አይደለም፣ ግን አብረን ነው የምንሰራው።
ያንሳል፣ መጎዳትህ ያንሳል። ከዚህ በላይ እንድትጎዳ እፈልጋለሁ። በደንብ ተጎዳ።
እሺ ልጎዳ፣ ችግር የለውም። እሺ ልጎዳ። ጽጌ ይቅርታ በቃ እሺ። እኔ ይቅርታ እሺ ለእኔ ብለሽ ይቅርታ አድርጊ።
አትበለኝ፣ አልፈልግም። አላደርግም፣ አልልም።
ምን ችግር አለው?
አልልም፣ አልልም፣ አላደርግም።
ቢያንስ አታከብሪኝ።
ሊመታኝ እጁን ላይ ያነባብራል እንዴ?
No እኔ እጄን እያነሳሁብሽ አይደለም። በቃ እሺ በቃ ዳኒ ተዋት፣ በቃ ካልፈለገች ተዋት።
ማናችሁ?
በቃ
ይቅርታ እያልኩሽ እኮ ነው ጽጌ።
ምንም ገና ያንሳል። አንተ የምታረጋቸው ነገሮች ለእኔ የምታረጋቸው ነገሮች ገና ያንሳል።
ጽጌ ምንም እኮ ችግር የለውም። ይቅርታ መጠየቅ ያለ ነገር ነው። ከይቅርታ በላይ ምን ይደረግ?
እና ምን ላድርጋችሁ ነው?
ይቅርታ አድርጊላቸው።
አልፈልግም።
ይቅርታ ይጠይቅሽ፣ ቢያንስ ይቅርታችሁን ተቀበይ። እሺ ዛሬ ነገሮችን እናብርድና ይቅርታ እንጠይቅ ጽጌ። አለቀ።
አልፈልግም።
ምን ችግር አለው ጽጌ?
አልፈልግም፣ አልፈልግም። እኔ ላመንኩበት ነገር ምን ያህል እንደሆንኩኝ ታውቃለህ።
እሺ በለኝ፣
ችግር የለውም። በቃ ተይው። ከዚህ በላይ ምንም ላደርግሽ አልችልም። ከዚህ በላይ እንዴትም ብዬ ላስረዳሽ አልችልም ጽጌ። በቃ ይበቃኛል።
አንድ ነገር ልንገርህ፣ አንተ አያገባህም። በመሀላችን አንተ አያገባህም፣ አያገባህም። ስማኝ አንተ
በመሀላችን አቤ ምን በመሀላችን ማታከብሪ ማታደምጪኝ ከሆነ ምንም በመሀላችን የሚባል ነገር የለም።
ትሰማኛለህ? ከዚህም በኋላ ማለት ነው አይደለም እኔ እንደዚህ ብለህ ልትጠይቀኝ ከነሱ ጋር ከታረክ ከኔ እናንተ ያለን ነገር ያበቃለታል።
ያብቃ፣ ያብቃ።
ያበቃል፣
አዎ ስሚኝ፣ የመጨረሻ ነገር ልንገርሽ። መሄድ ትችያለሽ ጽጌ።
መሄድ ትችያለሽ።
ምንም አድርጌ ላስረዳሽ አልችልም። አዎ
ደደብ ደደብ ነህ። እሺ ውሻ አጠገቤ እንዳትደርስ እሺ። ከዚህም በኋላ የእናንተ ነገር አብቅቷል። እነሱ ያዋጡክ እሺ። የጓደኝነት ትርጉሙ የማይገባ ደደብ ነህ።
እሷ ፍላጎት የላትም ሰላም ነው።
ሩታም ልክ አይደለችም። ጽጌ ብቻ አይደለችም። ሩታስ ምን ሆነ?
መጀመሪያ እንደመጣች እኮ መጀመሪያ እንደመጣች እኮ ነገሩን ብታበርደው በቃ ምንም ችግር አልነበረውም አይደለ?
ይቅርታ ማድረግን አልፈለገችም።
እንዴት ሆና እንደመጣች አይተህ ወይ ደግሞ አስቀድመህ መናገር ነበር።
ከዛ በፊት ለምንድን ነው ይቅርታ ቢለን?
ጥፋተኛ ነህ አንተ። በቃ ጥፋትህ ምንድነው? ወይ ነግረሃት ነበር መምጣት የነበረባት። በቃ
ብነግራት አትመጣም። በዚህ አይነት ሁኔታ በዚህ ሁኔታ ላይ ብነግራትም አትመጣም ነበር። ገባ? እንደዚህ ከሆነች ብነግራትም ነይ ጽጌ ልንታረቅ ነው ብላት አትመጣም እቺ ልጅ። ገባህ? እኔ ነገሮችን እዚህ ጋር ቢያንስ ስታይን በቃ ተረጋግታ ነገሮችን ታበርዳለች ብዬ እንጂ እንደዚህ የምትሆን መሰለኝ። አሁን እኮ ይቅርታውን እኮ እሷ ብቻ አለችም እኮ ሩታም ይቅርታ መጠየቅ አትፈልግም። ሁለቱ ጸብ ናቸው።
ሩታን ለኔ ተዋት አልኩ እኮ በቃ እኔ አሳምናታለሁ፣ ችግር የለውም። እኔ አሳምኛትም ነበረ መጀመሪያ።
እንዴት ነው ማሳመን የምችለው? በቃ ምንም ልትቀበለኝ አልችልም።
በቃ የራሷ ጉዳይ። በቃ እሷ ሰላም መፍጠር ካልፈለገች የራሷ ጉዳይ። በግድኛ እኔ ለምኛት አይደለም አይደለ መታረቅ ያለባት። የሰው ልጅ ደግሞ የትኛውም ሰው ከውስጥ ሲሆን ነው ነገር ፍላጎት ከውስጥ ሲሆን ነው እንጂ አንተ በግድ አስገድዳት ይቅርታ የተጠያየቀች ልጅ ነገ ከነገ ወዲያ ምን እንደምታረክ ታውቃለህ። ስለዚህ በቃ ተዋት።
ሩታን ጠራት።
አትጠይቋት ምክንያቷን ሰበባ ያጣም ቀን ሲደምን ብዬ እንኳን ጊዜን ማመን ቸገረኝ፣ ለአንድ ነው መንታ መልስ ያጠረኝ። በመውደድ ሚዛን በደል ሲለካ በእኔ ያዩትማ ውሸት ነው ለካ። ባታውቀው እንጂ ጨክና በኔ አታረግም አልኩ ያየሁ ባይኔ። ከፍቅር አንጻር በደል ሲለካ መርዝ ያሉት ማቅ ይረክሳል ለካ። አዎ በቃል ያሰርነው በቀን ከላላ ሆድ ይፍጀው እንጂ ምን ሊባል ሌላ። ይብላኝ በይልኝ ዓለም ብትረሳሽ ፍቅር ለማልነሳሽ ይብላኝ ነው እንጂ ላልፈታው ህልሜን ሆድ ይፍጀው ህመሜ።
ምን መሰላችሁ፣ እኔ አሁን ግልጽ አድርጌ መናገር የምፈልገው ነገር አሁን የተፈጠረውን ነገር የባስ ሌላ የሚያስከፋ ነገር ነውና ጽጌ ምንም መረጋጋት አልፈለገችም። ነገሮችን ማብረድ አይደለም የምፈልገው ጸብ ነው። ሩታም ይቅርታችንን መቀበል የኔን ይቅርታ መቀበል አልፈለገችም። ስለዚህ አሁን የማደርገው ነገር ምንድነው፣ በጽጌም በራሴም ስም እና በተመልካቾቼም ስም እናንተን ይቅርታ መጠየቅ እፈልጋለሁ። በድጋሚ ይቅርታ ማለት እፈልጋለሁ።
እና ደግሞ ይህ ሁሉ ነገሮች የተፈጠሩት፣ ይህ ሁሉ ነገር ግርግር እየተፈጠረ ያለው ዩቲዩብ ላይ ነውና ለእናንተም ሰላም ለጽጌም ደህንነት ሲባል ወይ ዩቲዩብ ማቆም ይኖርብኛል ብዬ አስባለሁ። ደስተኛ ሆናችሁ የሚያስደስታችሁን ስራ እየሰራችሁ ቀጥሉ። እናንተም ጽጌ መስራት የምትፈልገውን ስራ ትስራ። ዩቲዩብ በጣም የምወደው ስራዬ ነው። ዩቲዩብ ላይ ያለኝን ነገር በጣም ነው የምወደው። ከልጅነት ጀምሮ ዩቲዩብ ላይ እየሰራው ነበረ እና ፍቅርን በማለቴ ወይ ደግሞ የሆነ ድሮ የነበረኝ ትውስታ በመነሳቱ የተነሳ ነው ብዙ ነገሮች የተፈጠሩት። ዛሬ ላይ የተፈጠሩት ነገሮች ተመልካች አልተረዳኝም፣ ሩት አልተረዳችኝም ያለውን ነገር ጽጌም አልተረዳችኝም፣ አብርሽም እንደዛ። ስለዚህ ማንም ሰው የማይረዳኝ ከሆነ ተመልካችም፣ ጓደኞቼም፣ የገዛ ጓደኛዬ እና ደግሞ እነሱ በእነሱ ህይወት ላይም ገብቼ ብዙ ነገሮች እንደተበጠበጡ አውቃለሁ። ስለዚህ ይሄን መወሰን በጣም ከባድ ነው ለኔ። ምክንያቱም እንደነገርኳችሁ ከልጅነት ጀምሮ የምወደው የማከብረው ስራ ነው ዩቲዩብ እና ግን ደግሞ ምንም መፍትሄ ከሌለው መስራቴ ሰዎችን ካስከፋ ለማስከፋ ብዬ አልነበረም፣ እውነት ለመናገር ውስጥ የነበረው feeling እንድትረዳኝ ከመፈለግ አንጻር እንጂ በሰው ህይወት በሰው ትዳር ውስጥ ገብቼ የምበጠብጥ ልጅ ሆኜ አይደለም። ያ የኔ ባህሪ አይደለም። ስለዚህ ደስተኛ ሆና ሩት ከአብርሽ ጋር እንደምትፈልገው ትኑር። ጽጌ መስራት የምትፈልገውን ነገሮች ትስራቸው። እናንተም ደግሞ ቅር የተሰኛችሁብኝ እያስከፋችሁ እንደሆነ የተመለከትኩ audience ኦች አላችሁና የምትወዱኝ በጣም ነው የምወዳችሁ። ከትንሽ ጊዜ በኋላ ነገሮች ተስተካክለው ስመለስ እናንተን ለማግኘት እጓጓለሁ። ምክንያቱም comment ኣችሁ ስለሚያበረታታኝ፣ comment ኣችሁ ስለሚደግፈኝ እና ፍቅራችሁንም ስለምገልጹልኝ እኔም ደስተኛ ነኝ በእናንተ። በዚህ ላይ ግን ቅር የተሰኛችሁብኝ ሰዎች በሙሉ ይቅርታ ብዬ ላልተወሰነ ጊዜ ከዚህ በኋላ እኔም በዩቲዩብ አታገኙኝም። አብርሽ አመሰግናለሁ። እግዚአብሔርን ከልቤ የምሬ ነው።
እንዴ የምር ነው እኮ ተው በቃ ያለ ና በእግዚአብሔር ይዣለሁ።
እግዚአብሔርን
አንድ ነገር ልንገርካ፣ በቃ እኔ ከሚዲያ ከስራ እንድትጠፋ አይደለም። በቃ እኔ እንደ ማንኛውም ሰው የማውቀው normal ሚዲያ ላይ ነው። ስለዚህ እኔ በእኛ ምክንያት ሚዲያ እንድታቆም ወይንም ስራ እንድታቆም አይደለም ፍላጎቴ። ስለዚህ አሁን ችግር የለውም ለሁሉም ነገር የሁላችንም ጥፋት ነው። ያንተ ጥፋት ብቻ አይደለም። አንተ ራስህን እንደ ጥፋተኛ እንድትቆጥርም አልፈልግም። ራስህን እንደዚህ በእንደዚህ አይነት ስሜት ውስጥ እንድትገባም አልፈልግም። ዩቲዩብህንም እንድታቆም አልፈልግም። ስራህን ስራ። የእሷ ልብ የተመለሰ ቀን ይመለስ እና እኔም የበደልኩ ያጠፋሁብህ ነገር ካለ ወንድም
ችግር የለውም። አመሰግናለሁ።
ግን ዳኒ የምሬ ነው።
እግዚአብሔር ችግር የለውም። ጌታን ከልቤ ነው
እኮ በቃ ችግር የለውም። ሰው ነው እኮ ማማ ይቅርታ አድርግልኝ።
በቃ እናወራለን። ልሂድ።
በቃ ማማ ይቅርታ አድርግለት። በቃ
ይቅርታ በጣም እሺ። አመሰግናለሁ። Audience ኦች በጣም ይቅርታ ተመልካቾቻችን። ችግር የለውም። ነገሮችን አስተካክዬ እደውልልሃለሁ ወደ ስራ ስመለስ። አመሰግናለሁ።
እንግዲህ family ዎች በቃ ከሱ ጋር ያለው ነገር ተፈቷል ብዬ አስባለሁኝ። ጽጌ ደግሞ እንግዲህ አንድ ቀን የሷም ልብ ይመለሳል ብዬ አስባለሁ። እውነቱን ስነግራችሁ ግን አሁን በቃ በደንብ ዳኒ ተመልሷል ብዬ አስባለሁ። ወደ ራሱም ማገናዘብ ጀምሯል ብዬ አስባለሁ እና በቃ ምንም ልል አልችልም። ከሱ ጋር ያለው ነገር ፈተነዋል። እባክሽ ሩታ ደግሞ እንዲህ አትሁኝሽ። በቃ ሁሉም ነገር አንዳንድ ጊዜ እንዳለፈ ታየው፣ በቃ አልፏል። በቃ ልብሽ መመለስ አለበት። እንዴ እሷ ክፉ ካደረገች አንቺ ክፉ ማድረግ አይደለም ያለብሽ አይደለ? በፍቅርና በመልካምነት ማሸነፍ ነው። ሁሉንም ነገር ታየው፣ በቃ ያለፉትን ነገሮች በሙሉ ታያቸው። አንቺን አይመጥኑሽም። ሩታን የሚመጥን ነገር አይደለም በቃ። ስለዚህ አንቺ በፊቱ ማንነትሽ፣ ያ መልካምነትሽ፣ ያለ ሰው አዛኝነትሽ ነው የሚያዋጣሽ። አውቃለሁ ብዙ ሰዎች አንዳንድ ጊዜ ወደ ህይወታችን መጥተው ያ መልካሙን ባህሪያችን አስወጥቶ ክፉ ነገር ያስገቡብናል። ግን ደግሞ ያን ለዛ ነገር አንቺ መፍቀድ የለብሽም። ስለዚህ ሁሉንም ነገር ታየውና በመልካምነት በፍቅር ለማሸነፍ ሞክሪ። ስለዚህ ከዚህ በኋላ ይህንን ባህሪ እንዳላይብሽ፣ ይህንን ነው የምልሽ፣ እንዳላይ በቃ ነገር አስተካክለን ወደ ራሳችን ስራ እኛ የምንመለስ፣ እነሱም የራሳቸውን ስራ ይስሩ። እሺ እሺ በቃ family ዎቻችን፣ ለማንኛውም ሁላችሁንም በጣም ይቅርታ። እኛም ያጠፋንባችሁ ነገር ካለ፣ የበደልናችሁ ነገር ካለ ይቅርታ። ከዚህ በላይ ባንቆይ ደስ ይለኛል እና እዚህ ግቢ መሄድ ይኖርብናል። መልካም ጊዜ ይሆንላችሁ።
አልወድም በእሷና በይኔ ቀልድ አላውቅም እኔ፣ አልወድም ሲነኩብኝ እሷን ህመሜ ይነሳል። ህመሜ ህመሜ ህመሜን ህመሜን እሷን ተዋት ለኔ፣ ህመሜ ህመሜን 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 እሷን ተዋት ለኔ። አሁን እሷ አገሯ ጎጃም፣ አሁን እኔ አገሬ ሸዋ፣ አዎ ተገኝታ ይቅርናን፣ አዎ ለኔ ትዝታዋ፣ አዎ ተገኝታ ይቅርናን፣ አዎ ለኔ ትዝታዋ።